ምን ሆነሽ ነው?
ትዳር ፈላጊ፣ ትዳር ፈላጊ፣ ትዳር ፈላጊ።
የኔ ሚስት የት ነው የተደበቅሽው?
ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው አለን አለን። በበኩል ያለ ይመስገን ፈጣሪ። የዳሎል ገበያን የሳምንቱ ሽልማት አይተን ወደ ዛሬው ቪዲዮ እንገባለን።
አንደኛ ሳምንት፣ ሁለተኛ ሳምንት፣ ሶስተኛ ሳምንት ዳሎል ገበያ ቆይ ለወንዶች ብቻ ነው እንዲህ ሽልማት የሚሸልሙ ያላችሁ ሰዎች በዚህ ሳምንት ለእናቶችና ለሴቶች የሚሆኑ ሁለት አስገራሚ ሽልማቶችን ይዤላችሁ መጥቻለሁ። የመጀመሪያው ይሄ የምታዩት ውድና ውብ ቀሚስ ነው። እድለኛዋ ሴት ማን ትሆን? ሁለተኛውና በጣም አስገራሚው ዕቃ ይሄ ቦርሳ ነው። ስታዩት normal ቦርሳ ነው፣ ግን ለየት የሚያደርገው ነገር ይሄ ነው። ቦርሳም ይሆናል አልጋም ይሆናል። እናቶች ይሄን ዕቃ ይዘው ከወጡ መቸገር የለም ማለት ነው። ልጆቻቸውን የፈለጉበት ቦታ ማስተኛት ይችላሉ። በዚህ ዕጣ ለመሳተፍ ከእናንተ የሚጠበቀው ከዳሎል ገበያ .com የፈለጋችሁትን እቃ መግዛት ነው። ከዳሎል ገበያ ሲገዙ እነዚህ ሶስት ጥቅሞች ያገኛሉ። አንደኛው ዋጋው በጣም ተመጣጣኝ ነው። ሁለተኛው ያሉበት ድረስ እናደርሳለን ከአዲስ አበባ ውጭም ብትሆኑ። ሶስተኛውና ዋነኛው ነገር እቃዎቹን ገዝታችሁ ካልተመቻችሁ በ2 ሳምንት ውስጥ የመመለስ ሙሉ መብት አላችሁ ማለት ነው። እጣው ቀጣይ ቅዳሜ በኢንስታግራም አካውንቴ live ሁላችሁም እያያችሁ ይወጣል። ከዳሎል ገበያ .com እቃ ግዙ፣ ተሸለሙ።
ዛሬ እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ ከታዋቂው አርቲስት ሰላም ተስፋዬ ጋር የተገናኘ ነው። ሰሞኑን ሰላም ተስፋዬ ብዙዎችን ያስከፋ ያስቆጣ አንድ ነገር አድርጋለች ተብሎ social media ላይ እየተወራ ነው። እንግዲህ ብዙዎች ይህንንም ነገር share እያደረጉት ነው። ምንድን ነው የሚለው እናያለን። ሁለተኛውና በጣም አነጋጋሪ የነበረው ጉዳይ ደግሞ አንዲት እህታችን ባል ፍለጋ መንገድ ላይ ወጥታለች፣ ትልቅ ፖስተር ይዛ፣ እሱን እናያለን። በተጨማሪም አዝናኝ አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ like like፣ ዛሬ ለዚህ ቪዲዮ ቢያንስ 5000 like። ይህ ዳሎል ኢንተርቴይንመንት ነው። እንደተለመደው እንግዲህ በአዝናኝ ቪዲዮዎች እንጀምራለን። ሰሞኑን ድንቅ ልጆች ፕሮግራም ላይ ቀርባ ብዙዎችን ፈታ ዘና ያደረገችው ህፃን እንደገና ቀርባለች። ሪከርድም ሰብራለች። እስቲ የእሷን ቪዲዮ አይተን እንመለስ።
ዛችኋለሁ።
ዝም ብለህ ትበላለህ እንዴ?
ስታረጂ ምን አይነት ሰው መሆን ነው የምትፈልጊው?
ጥቁር ሰው።
ምኒልክ ጥቁር ሰው።
ብጠይቅሽ ግን ጥሩ ነው። አሁን እኔ የሚመስለኝ ማለት ነው።
እየበላሁ
እኮ እየበላሽ ደግሞ አይጠየቅም። ስለዚህ ወይ አንቺ አቁሚ ወይ እኔ ላቁም።
አንተ አቁም።
እንደዚህ ስትል ምን ትዝ አለኝ፣ ድሮ ስምንተኛ ዘጠነኛ ክፍል አካባቢ ነው የተማርን። አንድ ልጅ ይረብሻል። አስተማሪው ጸባይተኛ ነበርና እባክህ አንተ ልጅ አቁም፣ አትረብሸን፣ እስቲ እንማርበት ምናምን ይላል። ከዛ ተማሪው መረበሹን ይቀጥላል ማለት ነው። እዛ አስተማሪው መሀል ላይ ተበሳጭቶ ወይ አንተ መረበሽን አቁም ወይ እኔ ማስተማሪን አቆማለሁ ምናምን ሲለው አይ አንተ ከፈለክ ማስተማርን አቁም ምናምን እንዳለው ትዝ ይለኛል። እና ሁላችሁም በእርግጠኝነት ታስታውሳላችሁ፣ በየክላሱ አንዳንድ በጥባጭ የሆኑ ልጆች አሉ። እስቲ እናንተ የምታስታውሱት ካለ comment አድርጉልኝ።
የዶንኪ ቲዩብ የክብረ ወሰን ባለቤት ሆናለች። በ8 ቀን 1 ሚሊዮን እይታ።
ለዚህ ህፃንማ ይገባታል። Serious።
እሺ፣ ጥያቄ ጠይቀህና እነዚህን ሴቶች ካወቅሽ ሽልማት አለህ። እሷ ማናት?
ሪሃና።
እሺ፣ እሷ ማናት?
ፊልም actor።
እንዲህ
ገምት።
ሪሃናን አውቀው እቺን ካላወቁማ shame ነው father።
ቤቲ።
ቤቲ።
አንዱ ተሳስታል። እሺ፣ እሷ ማናት?
እቺ ዘፈን ላይ
እቺኛዋ። እርግጠኛ ነኝ ብዙዎቻችሁ አታውቋትም። እቺ የዊል ስሚዝ ሚስት ነች።
እሺ፣ እሷ ማናት?
እቺ ቃና ላይ የምታስተዋውቅ ስሟ
እሺ። ኧረ father፣ ኧረ father አይነፋም።
ገምት።
ኤደን አለደር።
ኤደን። ወደ አነጋጋሪዋ ሴት ጉዳይ ስናልፍ አንዲት እህታችን ሰሞኑን ባል ፈልጋለሁ፣ ትዳር ፈልጋለሁ ብላ ፖስተር አሰርታ መንገድ ላይ ወጥታለች። እስቲ የእሷ ቪዲዮ አይተን እንመለስና ስለዚህ ጉዳይ በደንብ እናወራበታለን።
ትዳር ፈላጊ፣ ትዳር ፈላጊ፣ ትዳር ፈላጊ ከዘይት ጋር አታገባኝም?
ጥራት አለፈ።
ለሴቶች አይሆንም ለወንዶች ነው። ለሴቶች አይሆንም ለወንዶች ብቻ ነው። አይ ተዋግቡኝ፣ ራግቡኝ፣ ቆሜ የቀረው ኧረ የሚያገባኝ አጣሁ።
ምን አገናኘሽ?
አይ ላገባ ፈልጌ ነው፣ የሚያገባኝ አጥቼ ነው።
እውነትሽን ነው? ምን ብለሽ ነው እየፎከርሽ ነው?
እየፎከርኩ አይደለም።
ምን እያለ ሰምቶሻል? አንዱ ባለታክሲ እዛ ጋር ኧረ አታዝናኑ።
አታዝናኑ? ኧረ አይደለም፣ ያዘነ ቁጥሬ እንደውልልኝ።
ይሄማ ለራሱ ነው።
ከገባኸኝ ነው። ዝም ብሎ አድራሲ መውሰድ አይቻልም። ጤና ይስጥልኝ። ደህና ነህ? አዎ፣ ባለ ባጃጆች በዙ፣ ባለ መኪና ባገኝ ብዬ ነበር። በቃ ችግር የለውም እንግዲህ አንተም ካገባኝ ደስ ይለኛል። ሰላም ነህ?
ኧረ ድፍረቷ የሌለ ተመቸኝ። እዲ ሰው ደግሞ ቆሞ ማናገሩ ምናምን እኮ የሚገርመው አስባችሁታል? ኢትዮጵያ ውስጥ አንዲት ሴት ትዳር ፈላጊ የሚል ነገር አሰርታ ቲሸርቷ ላይ ለጥፋ ምናምን ወጥታ ስትጠይቅ ማለት ነው። ሰው ይህንን አምኖ ቀርቦ ማናገሩ ነው የሚገርመኝ።
የምሬን ነው።
Why? ለምን?
ልጅ መውለድ እፈልጋለሁ፣ ማግባት እፈልጋለሁ።
Why don't you adopt ለምን አታደርጊም?
አይ አሁን እንደዚህ አይቼ ፈልጌ የምፈልግ የምወደውን ሰው አይቼ ነው ማግባት የምፈልገው።
ተናዳለች ልጅቷ።
ለዛ ነው።
Comfortable ይመስልሻል ግን ማድረግሽ?
አዎ ምን ችግር አለ? ያው ስላጣሁኝ፣ ባል ስላጣሁኝ ግዴታ መፈለግ አለብኝ።
Cute ግን እኮ social media ላይ
እውነት አምራለሁ። አመሰግናለሁ።
ያሳዘነችኝ ልጅቷ የምር እንደዚህ ማድረጓ በጣም ነውር ነው ብላ ስላሰበች ነው። ገና ልጅ ነች፣ ተማሪ ነገር ነች እና ደስ ይላል። ምክሩን አሁን ስሰጥ በጣም ነው የተመቸችኝ።
ጠንካራዎች ነን። ከወንዶች እኩል መስራት እንችላለን። ወጥተን መግባት እንችላለን። እኩልነታችን የት ነው የሚታየው? የት ነው የሚታወቀው? በይፋ ወጥቶ ስራችን ተግባራችን ቢታይ። አሁን ዛሬ እኔ በዚህ እድሜ ውስጥ ተነስቼ በዚህ ሻይ ቡና እሰራለሁ። ራሴ በራሴ አስተዳድራለሁ። ልጆች አስተምሬ ስራ አስይዛለሁ።
አሪፍ ነው። ታዲያ አንቺ እኮ ያው ልጆች አሉሽ። እኔ እኮ ገና ባል እየፈለግኩ ነው ለማግባት ለመውለድ አልወለድኩም። ያው እንደምታይኝ እንግዲህ ከዚህ በኋላ ከቆየው እድሜ ይሄዳል። አሁን ከዚህ በኋላ ከቆየ ስለዚህ ቶሎ ብዬ አግብቼ ልጅ መውለድ ነው የምፈልገው። ስለዚህ ትዳር
እኔ የምልሽ አሁን ባል ግን ታገቢያለሽ?
አዎ እወልዳለሁ። አዎ።
Period ምናምን አልቆመም።
ኧረ አለ እንዴ አለ።
አጨበጨበች። ነገር ግን እሷ እንደምትለው ልጅ ለመውለድ ነው ባል ማግባት የፈለገችውና አርቲስቶቻችን ደግሞ እንደዚህ እያሉ አይደለም። ሰሞኑን famous የሆነች አስተሳሰብ ፋሽን የሆነች ነገር አለች። ሳላገባ ልጅ መውለድ ፈልጋለሁ፣ ባል አልፈልግም፣ ፍቅር my love ምናምን የሚል ነገር አልፈልግም፣ ግን አራት ልጅ ፈልጋለሁ ምናምን የሚል ነገር social media ላይ ሰሞኑን በጣም የተሰራጨ ነበር። እስቲ እነማን ናቸው እንደዛ ያሉት?
አመለካከት ብዙ ሰዎች ሲተቹ ትሰማለሁኝ እና እኔ አላገባም ልጅ እፈልጋለሁኝ አለች ልጁ ተብሎ በጣም ብዙ ሰዎች ሲቃወሙት ሰምቻለሁ። ምንድን ነው እሱ ላይ ምን ለማለት ፈልገሽ ነው? እሱ ላይ ያለውን ሀሳብ።
እንግዲህ እንደውም የማግባትና ለማግባት እንትኔ የኔ ነው። የትኛውም ህዝብ የዓለም ህዝብ አያገባውም። በእኔ በማግባት ባለማግባት ማንንም የማንንም እንጀራ አይዘጋም። የኔ ማግባት አልባ የማንንም ጦርነት አያስነሳም። የኔ ማግባት ማንንም አያሰናክልም። በየትኛው ሁኔታና ቦታ ብትሄድ እኔ ነው የምጠየቅ። ይህ የ personal ጉዳይ ነው። እንደውም ውጭ ሀገር "This is personal" ብለው ይውጡት፣ አይመልሱም። ያለመመለስ መብት ሁሉ አላቸው። ካሌ አቋል
አለማግባት መብት የሁሉም ሰው ነው። ማንም አላገባም እያልሽ በግድ አምጥቶ አግቢ አይልሽም። የእኛ ጥያቄ የአንቺ አለማግባት አይደለም። እኔ ባለፈውም ስለዚህ ጉዳይ አስተያየት ሰጥቻለሁ። አንቺ አለማግባትሽ አይደለም እኛን እያናደደን ያለው ወይም ደግሞ አስተያየት እንድንሰጥ እያደረገ ያለው የአንቺ አለማግባት ሳይሆን ልጅ ፈልጋለሁ፣ አራት ልጅ ፈልጋለሁ የምትይው ነገር ነው። እና አንቺ ባታገቢ ችግር የለውም። ያው የራስሽን life ኖረሽ መጨረሻ ላይ እንደ ሁሉም ሰው ትሞቻለሽ። ግን እነዚህ የሚወለዱ ህጻናት ትምህርት ቤት ሲሄዱ ሌሎች አባት አላቸው፣ እነሱ የላቸውም። ብቻ ያለ አባት እያደጉ እንደሆነ ሲያዩ ምን እንደሚሰማቸው አስበሻል ወይ ነው የኛ ጥያቄ እንጂ አንቺ አገባሽ አላገባሽ ለምንድን ነው ማታገቢ ብለን ድርቅ አንልም። ግን ልጅ ፈልጋለሁ፣ አራት ልጅ ፈልጋለሁ ስትይ እነዚህ የተወለዱ ህጻናት ያለ አባት ሲያድጉ ምን እንደሚሰማቸው ቀድመሽ አስበሻል ወይ? ወይስ እነሱም አባት የለኝም ችግር የለውም የሚሉ ይመስልሻል? ትምህርት ቤት ሲሄዱ ጓደኞቻቸው ሁሉም አባት አላቸው፣ ግን እነሱ አባት የላቸው፣ ማን እንደሆነም አያውቁ። ይሄ አያሳስብሽም ወይ ነው የኛ ጥያቄ። ለልጆቹ አስበን ነው እንጂ የአንቺ አለማግባት ጉዳያችን አይደለም። እህታችን ገብቶሻል ብዬ አስባለሁ። ክርስቲያን ከሆናችሁ ሙስሊም ከሆናችሁ እንደዚህ አይነት አሰራር የለም አይደለ? ሁላችንም ያው እናምናለን እንላለን ፈጣሪን፣ ግን ከእንትኑ ውጪ ነው ይሄ። ምንም በቁርአንም በ Bible ም እንደዚህ የሚል ቦታ አታሳዩኝም።
ፍቅር ይዞሽ ያውቃል?
መጠየቅ ያለበት እኮ ፍቅር ያልያዘሽ ሰው ነሽ እንደ ማለት ፍቅር ያልያዘው ሰው ነው exception ማለት ነው።
Normal ስለሆነ መያዙ በጣም ያጃጃልሽ ድክም ያደረገሽ ፍቅር?
አዎ፣ ትምህርት ቤት።
የምርጫ ቦርድ ኃላፊ ሆነው እስካሁን ለራስ የሚሆንን ሰው አለመምረጥ አይከብድም? ብርቱካንዬ?
ትምህርት ቤት ነው፣ ዩኒቨርሲቲ ማስጠራት ነው dorm።
አንቺ ነሽ የምታስጠሪው እሱ?
እኔም እሱም።
እውነት በጣም የወደደው አንቺ?
ማለት አንዳንድ ቀን እኔ አንዳንድ ቀን እሱ maybe እንደዛ አይለኝም።
ግን ፍቅር ይዞሻል።
አዎ።
ማን እንደሆንክ ራስህን ታውቃለህ። ብርቱካን ያፈቀረች ሰው አሁን ፖለቲካ ፓርቲ ብትመሰርት በጣም ትልቅ chance አለ የማሸነፍ። አባቴ ተጠቀምበት እድሉን። ፍቅርና ትዳርን ፍለጋ በጣም ለማመን የሚከብዱ ነገሮችን ያደረጉ ሰዎችም አሉ። ሰሞኑን በወጣው ውጤት መሰረት እንግዲህ ከ12ኛ ክፍል ተፈታኞች መካከል ትልቁን ውጤት ያመጣው ልጅ ይህን ውጤት እንዲያመጣና ጎበዝ እንዲሆን ያደረገው ነገር ለአንዲት ልጅ የነበረው ፍቅር ነው። እስቲ የሚለውን ሰምተን እንመለስ።
እንደውም የምታወቀው በ elementary ረባሹ በሚለው ስም ነው እና እኔም በትምህርት ራሴን ካሻሻልኩኝ እሷ ማግኘት እችላለሁ የሚል ሀሳብ ነበረኝ። በዛ ምክንያት ያው ተግቼ ማጥናት ጀመርኩኝ እና የመጀመሪያውን test እንደውም በግቢው ታሪክ የመጀመሪያ ይመስለኛል አንድ ጥያቄ ብቻ አጣሁኝ ከሁሉም subject እና በዛ mood ያው ወደ ትምህርት ዓለም ገባሁ። ረባሽ ስለነበርኩኝ ስምንተኛ ክፍል ሁላ አስተማሪዎቹ አይወዱኝም ነበር። በተለይ
ይሄ እንግዲህ ያልተለመደ ነገር ነው። ሰዎች ሲያፈቅሩ እንደሚያብዱና መንገድ ላይ ወጥተው እንደዚህ ፖስተር እንደሚስሙ ነው የምናውቀው እኛ። ኧረ father አይነፋም። እዲ እዲ ፊታቸው አለመታየቱ ደስ የሚል ነገር ነው። እንኳንስ ፊታቸው አልታየም። ሌላኛው ደግሞ አንድ ነቢይ ሰሞኑን መጥቷል። ሚስቴ የታለሽ እያለ ነው።
የኔ ሚስቴ የት ነው የተደበቅሽው? እባክሽ ነይ። እንደው 20 ዓመት ሙሉ አስጸልየሽ፣ 20 ዓመት ሙሉ አስፈልገሽ አሁን ትጠፊያለሽ። እባክሽ ነይ፣ እባካችሁ ካገኛችሁ ቶሎ ወደ እኔ ላኩልኝ። እባክሽ እንደው ለእግዚአብሔር ፍሪ፣ እንደው እንኳን ለእኔ ትቀረሽ ለእግዚአብሔር።
ተገኝታለች። አባቴ አታስብ። ቅድም ትዳር ፈላጊ ብላ እየጮኸች የነበረችው ያንተ ሚስት ናት። ያንተው። በነገራችን ላይ ሴቶች ለትዳር መስፈርት ሲያወጡ ከእድሜ ወደ ጊዜ መስፈርታቸው እየተቀየረ ነው የሚሄደው። መጀመሪያ እስከ 30 ዓመት የሚያቅዱትን ከዛ በኋላ ይቀይራሉ፣ በአጠቃላይ ማለት ነው። እስቲ ከ30 ዓመት በታች ያሉ ሴቶች የሚያወጡትን የትዳር መስፈርት እንመልከት።
ረጅም፣ ቢያንስ ሜትር ከ80፣ ጠይም ግን እንዳይጠቁር፣ አይኖቹ ሴክሲ የሆኑ፣ dimple ያለው፣ ንጹህ፣ graceful፣ አረማመዱ የሚያምር፣ ጎርነን ያለ ድምፅ ያለው፣ በተለይ ስልክ ላይ ሳቁ የሚያምር፣ ቀልደኛ፣ አንባቢ፣ ቦርጭ የሌለው፣ በየቀኑ exercise የሚያደርግ፣ ጥሬ ስጋ የማይወድ፣ ብዙ የማይጠጣ፣ የማይቅም፣ የማያጭስ፣ over የማይወጣ፣ ሴታ ሴት ያልሆነ፣ ኳስ የማይወድ፣ ጥሩ ጥሩ የሚሸት፣ ዘናጭ ግን በጣም የማይዘንጥ፣ ግን ራሱን የሚጠብቅ፣ ቢያንስ ማስተርስ ያለው፣ በህግ ቢሆን ይመረጣል። ውጭ ሄዶ የተማረ፣ ከ20,000 ብር በላይ ታክስ ተቆርሶ የሚያገኝ ሰው፣ ለስራ ውጭ የሚመላለስ፣ የምነግረውን የሚሰማ፣ የሚያከብረኝ፣ ትልቅ ዓላማ ያለው፣ ሴት የሚያከብር።
ከ30 ዓመት በኋላስ ምን ብሎ ነው የሚያቅዱት?
ይላል።
አዲሱ list ይላል ሁለተኛው። ከፈትኩት። የሚወደኝ። አመሰግናለሁ።
የሚወደኝ ብቻ አለቀ በቃ። የሚወደኝ ወንድ ይምጣ እንጂ ለምን ከፈለገ 20 ሴንቲሜትር አይሆንም፣ ለምን ከፈለገ ደሞዙ አይሆንም። በቃ የወደደኝ ሰው ሁሉ ቢያገባኝ ችግር የለብኝም ማለት ይጀምራሉ። እና ሴቶች እንግዲህ ይሄ ነገር እውነት ነው ወይስ አይደለም የሚለውን በ comment ኡ ገልጹልኝ፣ ደስ ይለኛል።
የነብር ምላስ በጣም ጠንካራ ከመሆኑ የተነሳ ከግድግዳ ላይ የተሳለ ስዕል ማጥፋት ይችላል።
እስከ መጨረሻው ተመልከቱ።
እናም ካደናቸው እንስሳት ቆዳቸውን በመላስ ከስጋቸው ይልጣል። በዚህም ምክንያት በዓለም ላይ አደገኛ ምላስ ካላቸው ፍጥረታት በሁለተኛነት ተመዝግቧል።
ሁለተኛ።
ከዶክተር አብይ በመቀጠል።
Editor ይህ part ይቆረጥና ይወጣ። ይህንን ቪዲዮ የላክልኝ ልጅ እኔ ፖለቲካ ላይ ብዙም አይደለሁም እና ይህን part ቆርጠ እንድታወጣው በኋላ። ወደ አርቲስት ሰላም ተስፋዬ፣ ማን ነው አርቲስት እንዳትሉኝ ብላለች። ወደ ተዋናይት ሰላም ተስፋዬ ጉዳይ ስናልፍ ሰሞኑን ብዙዎችን ያስከፋን ነገር አድርጋለች ተብሏል። እስቲ ምን አድርጋ ነው ሰምተን እንመለስና እናወራበታለን።
እሺ ሰላም፣ እንዴት ናችሁ? እውነት ለመናገር ይህ ፊልም የከፈትኩት ሰላም ተስፋዬ የተሰራችበት ነው እና የሰላም ተስፋዬና ይሄ ጥምረት በጣም በቃ የሰላም ይሄ ጥምረት በጣም ደስ ይላል ምናምን ብዬ ነበረ። ሰላም ምን ሆነሽ ነው? Like አልገባኝም። እሷ መስራት ባፈልግ ሌላ ብዙ አርቲስቶች ማውጣት ይችሉ ነበረ። በጣም አድናቂዋ ነኝ። በስመ አብ በጣም ብዙ ፊልም ሰርታለች። ደስ ደስ የሚል ፊልም ማለት ነው። እዚህ ላይ ግን ምን ሆነሽ ነው? ትወና ከጠፋብሽ እኮ በቃ like ሌላ ሰው ይስራ ማለት ይቻላል። Like እኔ በጣም አድናቂዋ ስለሆንኩ ነው እዚህ መጥቼ አሁን እየተናገርኩ በጣም ስለተናደድኩ ማለት ነው። ምክንያቱም ሌላ ፊልም ስታወጣ ደግሞ በእንደዚህ አይነት መልኩ እንድሰራ አልፈልግም ነው። Like አንዳንድ ስህተቶቻቸው መናገር አለብን አድናቂያቸውን ብንሆን። እኔ በጣም ነው የምወዳት፣ like በጣም በጣም ማለት ነው። ግን ምንድን ነው ለምን አይቀርም ይሄ ፊልም? Like አንዷም ሁላ ለምን እናት ልጅቷ አይኖራት አልኩት። በቃ like ምንድን ነው ሰላም ሆነሽ ነው? በጣም ጎበዝ ነበርሽ።
ስለ ልጅቷ eyelash በኋላ እናወራለን። ግን ፊልሙን አይቼው ነበር እኔ። ሰላም ተስፋዬ እስቲ ምን አይነት ትወና ብታሳይ ነው እንደዚህ የወረደችባት ብዬ ፊልሙን ከፍቼው አይቼዋለሁ። እና ያው እንዳለችው ነው ያገኘሁት ፊልሙን። የሰላም ተስፋዬ ትወና በተለይ ዝም ያለ ነው፣ በቃ ስሜት የሌለው ፊት ነው ያየሁትና እሺ okay እሺ ነው ምናምን እንደዛ አይነት ትወና ነው የነበረውና ግራ ገብቶኛል። እኔም ወይስ ሰላም ተስፋዬ እንደዛ አይነት character እንዲኖራት ተፈልጎ ነው አልገባኝም። ብቻ ትወናዋ እውነትም ያስብላል እንደዚህ። ግን እኔ እንደማስበው አርቲስቶቻችን አሁን ከፊልሙ ይልቅ እንደዚህ የኢንስታግራም ላይ እና የ TV show ላይ ያለ ማስታወቂያ ብዙ ብር ስለሚከፍላቸው ያ ላይ ነው focus የሚያደርጉት። አሁን በእርግጠኝነት ፊልም እየሰሩ ያሉ አርቲስቶች የሉም፣ ታዋቂ ሆነው ማለት ነው። አሁን ታዋቂ ከሆኑ አርቲስቶች ውስጥ ፊልም የሚሰሩ በጣም ጥቂቶች ናቸው። አብዛኞቹ ትተዋል። ምክንያቱም በፊልሙ የሚሰጣቸው ገንዘብና እዛ በ promotion የሚሰጣቸው ገንዘብ እኩል አይደለም እና ተሰላችተዋል ለማለት አይከብደኝም። ሰልችቷቸዋል ፊልም መስራት። የኢትዮጵያ ፊልም ኢንዱስትሪ ላይ ያለው ገንዘብ ትንሽ በመሆኑ ምክንያት ፊልም መስራት አይፈልጉም አብዛኞቹ። ለዛ ይመስለኛል እንግዲህ የተቀዛቀዘው ፊታቸውም እንደ ድሮ effort እያሳደሩ አይደለም ፊልሙ ላይ። ግን ለስማችሁ ይጠቅማችኋል። ገንዘብ ባታገኙበትም famous የሆናችሁት በፊልሙ እስከሆነ ድረስ ይህንን promotion ከምታሯሩጡ አንዳንድ አሪፍ ፊልም ጣል እያደረጋችሁ ብታልፉላ ለስማችሁ ይጠቅማችኋል። ይህን ቪዲዮ ያሳየኋችሁ የሳያት ደምሴ ፊት የሌለበት ቪዲዮ ምን ያደርግላችኋል በሚል ነው። ሳያትዬ፣ ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ። Bye bye።